ሱልጣኔት ታሪክ። የሀዲያ ሱልጣኔት ከ13ኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን የቆየ የመካከለኛው ዘመን ስልጣኔ ነበር። ይህ ግዛት በኢትዮጵያ ደቡብ ምዕራብ፣ ከአባይ ወንዝ በደቡብ እና ከሸዋ በምዕራብ በኩል የሚገኝ ግዛት ነበር። ግዛቱ የሚመራው በሀዲያ ሕዝብ ነበር። የጊዜው ሀዲያ የሚገኘው ከከምባታ፣ ከጋሞ እና ከወጅ መሃል በደቡብ ምዕራብ ሸዋ ነበር። የሀዲያ ግዛት ትንሽ ቢሆንም በፍራፍሬና በእህል የለመለመ፣ በፈረስ ብዛት ባለጠጋ የነበረ እና ሕዝቡ የብረት ቁርጥራጭን ለመገበያየት የሚጠቀም ነበር። የሀዲያ የጦር ኃይልም 40,000 ፈረሰኞችና የፈረሰኞቹ እጥፍ የሚሆኑ 80,000 እግረኛ ወታደሮችን የማሰለፍ አቅም ነበረው። የሀዲያ ሱልጣኔት አመሰራረት እንዲህ ነበር። ሀዲያ በሲዳማ በሚመራው በዳሞት ከመወረሩ በፊት የሸዋ ሱልጣኔት ክፍል የነበረ፣ ከሀርላ ጋር የሚገናኝ ነበር። የሀዲያና ሲዳማ ህብረትም የእስልምና እምነትን ተቀብለው የሀዲያ ሱልጣኔትን መሰረቱ። ስርወ መንግስቱም የተጀመረው በሀረሩ ኢሚር አባድር ዘሮች ነበር። እነርሱም ከሲዳማ ጋር በጋብቻ ተሳሰሩ። ይህ የሀዲያ ሱልጣኔትም ከስርወ መንግስቱ ጋር በ13ኛው ክፍለ ዘመን ተመሰረተ። በ14ኛው ክፍለ ዘመን አጼ አምደ ጽዮን ዳሞትን ካሸነፈ በኋላ ከአሁኗ ኤርትራ የጉራ ሰራዊትን ልኮ ሀዲያን ተቆጣጠሩለት። የጉራጌ ክፍለ ሀገርም ከኤርትራ ጉራ በመጡ የአምደ ጽዮን ወታደሮች የተመሰረተ ነው። ብዙ የሀዲያ ህዝብም በአምደ ጽዮን የጦር ሰራዊት ውስጥ ያገለግሉ ነበር። በመጨረሻ ግን የሀዲያ ግዛት በ15ኛው ክፍለ ዘመን ለዘርዓ ያዕቆብ አልገብርም በማለቱ ተወረው ብዙዎች ሞቱ፣ ብዙዎችም በምርኮ ተወሰዱ። ከተማረኩት መካከልም ንግስት የሆነችው እሌኒ አንዷ ነበረች። ይህም አስቀድሞ ከክርስቲያን ኢትዮጵያ ጋር ጸብ ለነበራቸው ሙስሊም አዳሎች በሀዲያ ሱልጣኔት ላይ የሆነው ነገር አባባሰባቸውና ኢትዮጵያን ሊወሩ ሞከሩ። የዘመቻው ውጤት ግን ጥፋት ነበር። ምክንያቱም ዘመቻው ለሱልጣን ባድላይ ኢብን ሰዓድ አዲን በጎሚት ጦርነት መሞት ምክንያት ነበር። ከጊዜውም በኋላ የኢትዮጵያና አዳል ግንኙነት መራራ ሆኖ ቀጠለ። በ16ኛው ክፍለ ዘመንም አዳል በኢማም አህመድ ግራኝ መሪነት ኢትዮጵያን ስትወር የሀዲያ ሰራዊት ከአዳል ወታደሮች ጋር ተቀላቅለው ነበር። ከኢማም አህመድ ግራኝ ሞት በኋላ የኢትዮጵያና አዳል ጦርነትም ካበቃና ኢትዮጵያም የተያዘባትን ግዛት ካስመለሰች በኋላ በ16ኛው ክፍለ ዘመን መጨረሻ የሀዲያ አካባቢ በኦሮሞ መስፋፋት ተወሮ ተያዘ። ዛሬም ድረስ የአርሲ ኦሮሞ ቅድመ አያቶች ከሀዲያ እንደሆኑ ይነገራል። ስለተከታተላችሁኝ አመሰግናለሁ። ቪዲዮን like እና share።